ያለው ነገር ደስ አይልም እና ብትወርጂ ነው የሚሻለው። እኔ እንድትወርጂ
አልወርድም። በስነ ስርዓት አውራኝ፣ እየነገርኩህ ነው። ደስ ስላልከኝ ነው የተመለስኩት።
እኔ እኮ በስነ ስርዓት እኮ እያወራሁሽ
አይደለሁም እኮ፣ disrespect እንድታደርገኝ አልፈልግም።
እኔ disrespect እያደረኩሽ አይደለም Disrespect እያደረኩሽ አይደለም።
ነው፣ እንደዛ እንደማለት ነው። እና እያረከኝ ነው እንጂ።
አይደለም። Just እኔ እኮ በክብር ነው እኮ ውረጅልኝ ምናምን እያልኩሽ እንጂ እኮ አንቺ ያደረግሽው ነገር እኮ ደስ አይልም።
ምን ማለት ነው? ውረጅልኝ ምናምን ማለት እንዴ? እንደዚህ ይደረጋል እንዳይደረግም እኮ።
አንቺም እኮ ያደረግሽው ነገር እኮ ልክ አይደለም እኮ።
እኔ ደስ ስላልከኝ ነው የተመለስኩት አልኩህ እኮ።
ግን ባል እያለሽ ነው።
እንጂ ይሄ ማለት
ሰላም ሰላም፣ ውድ የፍቅረ ማርያም ዩቲዩብ ተከታታዮች እንደምን አላችሁ? ዛሬ ደግሞ ሌላ አዲስ gold digger prank ልንሰራ ፓርክ መጥቻለሁኝ። ዛሬ እሁድ ነው። በጣም ብዙ ሰው አለ ምናምን ነገር፣ ሰርገኛ ምናምን አለ። አሳያችሁ ሰርገኞችን። I think ወደ ሚስቶችም ሊሄድ ይችላሉ። አሳያችሁ ሰርገኞች ምናምን፣ በጣም ብዙ ሰው አለ ምናምን ነገር እና experiment ኣችንንም ዛሬ እንሰራለን። ዛሬ gold digger ነው የምናገኘው ነውስ wifey girl ነው የምናገኘው? አይታወቅም። Check እናደርጋለን። እስቲ እዚህ ጋር ትንሽ እንጠብቅና የሚመጣ ሰው ምናምን ነገር ካለ check እናደርጋለን። አንተ ያችን ልሰራ ነበር። ከወንድ ጋር ናት፣ ከወንድ ጋር ናት፣ ከወንድ ጋር ናት። ከወንድ ጋር ያለችው አልስራ እንዴ? አይ ተው ይቅርብኝ። እሺ ለማንኛውም guys አዲስ የ gold digger prank ይዤላችሁ እመጣለሁ። ዛሬ የምናገኘው ሴት ታማኝ ሴት ናት ወይስ አይደለችም የሚለውን ነገር experiment እንሰራለን። እሱ በ0.5 ነው እየቀረጸ ያለው። በጣም ርቀት አለው፣ በጣም ርቀት አለው እሱ ያለበት። ከዛ አይታይም፣ የሆነ እንትን ውስጥ አለ። ግን እነዚህ ቅም እያሉ ነው። ለማንኛውም guys ወዳችኋለሁ። ቪዲዮውን እስከ መጨረሻው ድረስ እዩ። Subscribe እያደረጋችሁ ሁላችሁም share፣ like፣ subscribe እያደረጋችሁ የፍቅረ ማርያም ቤተሰብ ሁኑ። እንፈልግ ሴት እናመጣለን። ሰው እየፈለግኩ ነው። አንተ ይችላል ይችላል አድርጋት እስቲ አስገባት። አይ እቺ ኮስታራ፣ አይ እቺ እንኳን ትበላኛለች። እሺ ከቤተሰቦቹ ጋር ያለችው እኔ እንጃ። ዛሬ ግን በጣም ብዙ ሰው ነው ያለው። ብቻውን የሚሆን ሰው ልክ እንደሷ ከተገኘ ጥሩ ነው። አንተ በእግሯ ሄደች፣ ልሂድላት እንዴ? እ አይ ዛሬ ሙሉ እስከነ ቤተሰብ ነው የመጡ። ግን እስቲ እንፈልግ በደንብ። እስቲ አሁንም እየፈለግን ነው። አይ ሙሉ እንትን የቤተሰብ ሰው ነው ያለው። የቤተሰብ ሰው ነው ያለው። አንተ እዛ ጋር ቢጫ ልብስ አለ። ቢጫ ልብስ እየለበሰች እየመጣች ነው። በቃ እዚህ ጋር ልድፈር፣ ማርያም ልድፈራ ልሂድ። እሺ አንተ ተደበቅ። ግን I think ያለው ምንም የማውቀው ነገር የለም። ቆይ ስልክ እዚህ ውስጥ ልክተተው። Sound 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 sound። ሰላም ነው፣ እንዴት ነሽ? አለሁልሽ። ደህና ነሽ? የብራዚል አድናቂ ነበርኩኝ። እና አታስፈርሙኝም? እሺ መታወቅ እንችላለን? ትቸኩያለሽ? መታወቅ አንችልም? እንዴት? ቢያንስ ስምሽን እንኳን አትነግሪኝም? ስምሽን እንኳን አትነግሪኝም?
አልነግርህም፣ ቸኩያለሁ።
እሺ ተዋውቀን ትሄጃለሽ። ደግሞ እኔም የብራዚል አድናቂ ነኝ።
ይቅርታ፣ በጣም ቸኩያለሁ።
እሺ ፍቅረ፣ እሺ ቢያንስ እንትን ወይ ኢንስታግራምሽን ምናምን ትሰጪያለሽ?
አይ።
አይሆንም?
አልሰጥም። አዎ ባለትዳር ነኝ፣ ባሌ እየጠበቀኝ ነው።
እሺ አመሰግናለሁ። ወይ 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 ግኖሬ በለው ባለትዳር ሴት እቺ እንኳን እንጃ የምትመጣ አይመስለኝም። የምትመጣ አይመስለኝም። የምትመጣ አይመስለኝም። የምትመጣ አይመስለኝም። እየሄደች ነው፣ እየሄደች ነው፣ እየሄደች ነው። ኧረ ምንም የምትመጣ እየመሰለኝ አይደለም። የምትመጣ እየመሰለኝ አይደለም። እንዴ ልትወጣ እኮ ነው። Already ልትወጣ ነው። መጣች።
መጣች።
መጣች። ምን ላድርግ አላውቅም። ምን ላድርግ አላውቅም። ወይስ ደህና ነሽ ወይ? ወይ ሰላም ነው አለሁልሽ። አዎ አዎ፣ አይመስልም። ውስጥ እኮ ያለሁት እኔ ነኝ። ምን አይመስልም?
በዚህ ታዲያ ለምን አሸኘኝም?
ባል እየጠበቀኝ ነው አለች።
አይ ችግር የለውም። ያን ያክል የሚያስቸኩለኝ ጉዳይ የለም።
ቀለበት ምናምን አድርገሻል ምናምን ነገር እና እንትን አይልሽም?
ችግር የለውም።
እሺ ስምሽን እንኳን ምን እንትን እንዴት እንትን አለሽ? ስምሽን እራሱ እኮ አልነገርሽኝም ነበር።
ያው መንገድ ላይ ስለነበርክ ይሆናል።
መንገድ ላይ ስለነበር እና አሁን ምን ላይ ነኝ?
አሁንማ የቆምኩበት ቦታ ነው።
የቆምኩበት?
ያው አይ አይደለም።
መኪና ውስጥ ነው የመጣሽ? እና እኔ ከቅድሞ በምን ተለየ? አሁን
ያው የቆምኩበት ቦታ ይሆናል።
እሺ ስምሽ ማን ነው?
ሉዓል እባላለሁ።
እሺ ፍቅር ቆንጆዬ ነሽ ነው።
Thank you።
ብራዚል ምናምን እንትን አለብሽ?
Yeah።
በጣም እንትን like ከርቀት ራሱ ትኩረት ምናምን ነገር ትስቢያለሽ። አይናፋር ነሽ ነገር አይደል?
አዎ።
ምንድን ነው የሚያዝናናሽ?
ሁሉም ነገር ያዝናናኛል።
ደግሞ በጣም ቆንጆዬ ነሽ።
Thank you፣ አመሰግናለሁ።
ያምራል። አንቺ ራሱ ፀጉር ነው?
አዎ።
እንትን ታዲያ እስቲ wow በጣም ቆንጆዬ ነሽ። ባልሽ ታድሏል።
አዎ በጣም።
መንጠቅ ይችላል እሱ?
ጸባይ ካለ።
ጸባይ ካለኝ። ምን ያህል ጊዜ ሆናችሁ?
Almost አንድ አመት ምናምን።
አንድ አመት?
አዎ ከምናምን።
Okay። ሰው በአንድ አመት ነው ቀለበት ያደርጋለሽ?
አዎ።
ለነገሩ እዛ አንቺን የመሰለች ቆንጆ በአንዴ ነው እንትን ማለት የሚፈልገው።
ታማኝ
ጸጉርሽም ያምራል። ታማኝ ነሽ በጣም። ሰው ታዲያ ለእኔ እንትን አትይም?
ነገርኩህ፣ ጸባይ ካለ ችግር የለውም።
ጸባይ ካለኝ?
አዎ።
Okay፣ እሺ፣ ግቢና ነው እሺ።
Okay።
ወይኔ ቆንጆዬ ነሽ ግን ታማኝ እያለሽ ነው አላውቅም። ነውር ነው የሚባለው። እሺ እኔ ብራዚል ነው ግን የምትመስይው የምር።
በእውነት?
የምር በጣም ቆንጆዬ ነሽ። ባልሽ ታድሏል።
አመሰግናለሁ።
ባልሽ ታድሏል። ምን አለ እኔም እንደሱ ብታደልና ሚስት ባገኝ።
ጸባይ ካለ ታገኛለህ።
ጸባይ ካለኝ?
አዎ።
ምን አይነት ጸባይ ነው የምትፈልጊው?
ተንከባካቢ፣ ጊዜ ያለው ምናምን።
ኧረ እኔ ተንከባካቢ ነኝ እንዴ? የት እላለሁ? ና ስትይኝ እመጣለሁ፣ ሂድ ስትይኝ እሄዳለሁ። አንቺ ደስ እንዳለሽ።
እኔም እንደዛ ነው የምፈልገው።
እስኪ ስለ ፍቅረኛሽ ንገሪኝ እስኪ። ይሄን እድለኛ ሰውማ አላውቀው እንጂ ቢያንስ።
ስለ ፍቅረኛዬ ምን?
Like ምን አይነት ሰው ነው ምናምን ከአንቺ ጋር ያለው ነገር ምናምን።
ጥሩ ሰው ነው በጣም፣ ግን ያው ለእኔ time የለውም።
Okay።
እንክብካቤ Yeah።
ስራ ምናምን ይበዛል? እሱን ነገር ግን አትወዱትማ። በጣም ብዙ ብዙ ሴቶች ነው እንደዚህ አይነት ነገር mention ምናምን ሲያደርጉ የምሰማው።
አዎ ግዴታ ጊዜ መስጠት አለበት፣ ተንከባካቢ መሆን አለበት ምናምን።
Okay። ከማን ጋር ነው የምትኖሪው?
ከእሱ ጋር አብረን ነው የምንኖረው።
የምር?
በእውነት።
ኦ እና እንዴት ነው ታዲያ የኔ የምትሆኚው?
ከእሱ የተሻልክ ሰው ከሆንክ፣ በጣም ተንከባካቢ ከሆንክ።
እኔማ በደንብ ነው የምንከባከበው። አልመስልም? መንከባከብ ምናምን ነገር አልመስልም?
ትመስላለህ።
ምን ማድረግ ያስደስትሻል?
ጸባይክ ምናምን ደስ ይላል።
Like ከፍቅረኛሽ ጋር ከምን ጋር like ምን አይነት ቦታ ነው መሄድ የምትፈልጊው? ምን አይነት time ኦችን ነው ማሳለፍ የምትፈልጊው?
Unique የሆነ ቦታ ምናምን።
Okay።
ደስ የሚል ጊዜ።
Okay። Travel ምናምን ትወጃለሽ?
አዎ በጣም።
ከእሱ ጋር ታደርጊያለሽ ነው እሱ ብቻሽን ነው የምታደርጊው?
እሱ ጊዜ የለውም።
Okay። So ከኔ ጋር ትሆኛለሽ? ከኔ ጋር ትሆኛለሽ?
ጸባይ ካለ እሆናለሁ።
ግን እሱን እንትን አትይውም? Like ስልሽ ታፈቅሪዋለሽ?
አዎ።
የምር?
በእውነት።
እሱስ?
እሱም ያፈቅረኛል።
እሺ፣ እና እንደዚህ ቀለበት አድርጎልሻል ምናምን ምናምን ነገር እና እንዴት ነው ከኔ ጋር የምትሆኚው? ከዛ በዛ ላይ ታፈቅሪዋለሽ ምናምን ነገር እንዲህ በአንዴ ምናምን ትረሺዋለሽ?
አዎ፣ እሱ እንዳንተ አያያዝ ነው የሚወስነው።
እንደኔ አያያዝ?
አዎ።
እሺ፣ ምን ላድርግልሽ? እሺ፣ እንደ የምትፈልጊው ምን አይነት አያያዝ ነው?
ተንከባካቢ ሰው መሆን አለብህ።
እኔማ በደንብ ተንከባካቢ ሰው ነው። ስታዘዝ ምንድነው ምናምን ብዬ የፈለግሽን ነገር አደርግልሻለሁ።
እንደዛ ከሆንክ ታዲያ ምን ችግር አለው?
ሰው እሺ፣ like ትተሽው ትመጫለሽ?
ያንተ ማግኘበት ነገር አለ?
እሱን ከቤት ትወጫለሽ? ከቤት ትወጫለሽ?
አዎ።
ነገ ትመጫለሽ?
ሻንጣዬን ይዤ እመጣለሁ። ችግር የለውም።
Okay, like እንደዚህ random guy ሁሌ ትታወቂያለሽ? Random ሰው ምናምን ትታወቂያለሽ?
አይ ነው፣ አልተዋወቅም።
እና እንዴት ዛሬ እኔን ተዋወቅሽ?
ደስ ስላልከኝ ይሆን።
Okay፣ ከርቀትና ከቅርብ ይለያያል?
አዎ። አይ አይለያይም፣ ግን ያው
ቅድም እኮ ስምሽንም አልነግረኛልሽ። እኔ በጣም ነበር ደስ ያልሽ ምናምን። እንደውም የእንትን ኢትዮጵያዊ ምናምን አልመሰልሽም፣ የሆነ ክልስ ምናምን ነገር ነው የመሰልሽኝ። እና language በምንድን ነው የምንግባባው? ግን check ላድርግ ምናምን ብዬ ልተዋወቅሽ መጣሁ። የትዳር ፈላጊ ነገር ኢትዮጵያዊ ራሱ አልመሰልሽኝም ነበር።
ኢትዮጵያዊ ነኝ። ብራዚል አድናቂ ነኝ በጣም።
ከዛ እንትኑ
ብራዚል አድናቂ ነኝ። በዛ ላይ ደግሞ አድናቂ ነህ ካንተም።
አዎ፣ እኔማ የብራዚል አድናቂ ነኝ።
ተገናኝተን
እንዴ ባልሆን ራሱ ከእንግዲህ ሆናለሁ በደንብ ቀንደኛ ማለት ነው።
አዎ፣ እንደዛ ከሆነ
ሄደሽ ታውቂያለሽ?
አይ፣ ሄጄ አላውቅም፣ ግን የሚሄድ ሀሳብ አለ።
Okay, so እሺ፣ ታዲያ አንድ ትንሽ ያልተዋጠልኝ ነገር ምን መሰለሽ? እንዴት ልትመለስ ይቻልሽ?
ከማን ጋር?
እኔ ጋር መኪናውን ስላየሽ ነው አይደለ?
ደስ ስላልከኝ ነው አይደለም።
የምር መኪናውን ስላየሽ?
አረ አይደለም፣ ደስ ስላልከኝ ነው።
Like ትተሽኝ እንደሽ ነበር፣ እየወጣሽ ነበር መኪና መውጫው ጋር ደርሰሽ ምናምን ነው እንደ አጋጣሚ ስትዞሪ ነገር አይደለ?
ያው ከወጣሁ ደስ ብለኸኝ አዎ እኮ ደስ ብለኸኝ ከወጣሁኝ እስከ መጨረሻ ላንገናኝ ተመልሼ ለምን አላወራክም ብዬ ነው።
የተመለስሽው? Okay። ግን ይቻላል እንዴ? Like የሆነ ፍቅረኛሽ ስንት ጊዜ ነው፣ አንድ አመት ከምናምን ቆይተናል ብለሽኛል፣ ቀለበት አድርጋችኋል ነገር ያፈቅርሻል፣ ታፈቅሪዋለሽ። So ለምንድን ነው እሱን መተው የምትፈልጊው? ስልሽ ለአንድ ቀን ላወቅሽ ሰው እንዴት ነው የምትተይው? ከዛ ደግሞ like ከኔ ጋር ስትሆኚ እንዴት ነው next እንትን የምትይው? እንዴት ነው ማምንሽ እኔ?
እንደ እንክብካቤህ ነው፣ ጸባይ ካለ።
እሺ ለምን እንዴት አምንሻለሁ? Like አንድ አመት ከምናምን ፍቅረኛሽን አፈቅረዋለሁ የምትይውን ሰው ትተሽ
አንተ ከሱ የተሻልክ ከሆንክ ለምን ተውሃለሁ?
ግን ከኔ የተሻለ ከመጣ ትሄጃለሽ ማለት ነው።
አይ ነው፣ አልሄድም።
በምን እርግጠኛ ሊሆን ይችላል?
እርግጠኛ ችግር የለም።
ምንድን ነው የምትሰሪው?
እሺ ላይ ምናምን ነው የምሰራው።
እሺ ላይ?
አዎ።
Okay፣ ባለሀብት ነሻ?
በአቅሜ እሰራለሁ። ያው።
Okay እሺ። So ግን ይቅርታ ይሄን ስልሽ ግን like እንደዚህ ብዙ ነገር ያደረግሻቸው ነገሮች ምናምን ነገር like የማታውቂው ሰው ጋር በመጀመሪያ ጊዜ ፍቅረኛሽን ምናምን ልተው ማለት፣ ከዛ በኋላ ደግሞ ቅድም ለምንተዋወቅ ስል ስምሽንም እንትን አለሽም፣ ባለትዳር ነኝ ምናምን ብለሽኝ ነበር የሄድሽው፣ ታማኝ ነኝ ምናምን ብለሽኝ ነበር የሄድሽው። እና አሁን ደግሞ like መኪና ውስጥ ስገባ ነው ልትወጪ የነበርሽ ልጅ የተመለስሽው እና I think ጥቅመኛ ሴት መሰልሽኝ። ይቅርታ ግን ይሄን ስልሽ።
No፣ አይደለሁም፣ እንደዛ አይደለሁኝም።
እንዴት ታዲያ ራስሽ እንዴት describe ታደርጊዋለሽ? ማለት
እንዴት እንደዚህ አሰብክ አንተ ራስህ? ስለተመለስኩኝ ነው።
ስለተመለስሽ ሳይሆን like መጀመሪያ ላይ ፈቃደኛ አይደለሽም፣ like ባለላይ ምናምን ነገር አልሽ ነገር እና
ደስ ብለኸኝ ተመለስኩ አልኩ እኮ።
ግን ከዛ በኋላ ግን እኮ
ይሄ እኮ ጥቅመኛ የሚያስብል ነገር አይደለም።
ጥቅመኛ የሚያስብለው ምን መሰለሽ፣ like አሁን እኮ እዛ ጋር ብንተዋወቅ conversation ምናምን ችግር የለውም ስልሽ በቃ like ሰው ይሸኛኛል ምናምን ነገር። ግን ያንቺ ምን ሆነ፣ ስምሽን ምናምን ነገር በቃ ባልሽ ጋር ምናምን ምናምን ነበር። ልክ መኪናውን ስታይ ባልሽን immediately ረሳሽው።
እንደዛ አይደለም። እንደዚህ እንዳታስብ አይደለም።
አይ ጥቅመኛ ሰው ነሽ።
አይደለሁኝም። ምን ማለት ነው?
የምር ጥቅመኛ ሰው ነሽ።
አይደለሁኝም። ጥቅመኛ አይደለሁም።
ለምን ጥቅመኛ ነሽ? ግን ጥቅመኛ ባትሆኝ እንዴት የአንድ አመት ፍቅረኛሽ እንዴት ለአንድ ለስንት ስንት 20 ደቂቃ ራሱ አይሆነንም፣ 10 ደቂቃ ራሱ አይሆነንም እኮ።
አይደለሁም። እንደዚህ ይሄ እኮ ታዲያ ይሄ እኮ ታዲያ የጥቅመኝነት እንትን አይደለም።
እና የምንድን ነው?
አይደለማ። ደስ ስላልከኝ ነው የተመለስኩ አልኩ እኮ።
ባልሽን እኮ immediately ተውሽው ሰው ጥቅመኛ ነሽ። ከዛ ደግሞ የምትፈልጊያቸው ነገሮች ምናምን everything ነገር ምናምን ስታየው እንትን ይላል።
አይደለሁኝም። ስለተመለስኩ ነው እንደዚህ የምትለው? አልገባኝም።
የተመለስሽበት መንገድ እኮ ነው የሚያስጠላው እኮ የተመለስሽበት።
ሳልወጣ አወራሁት። ምን ችግር አለው? መመለሴ እኮ ጥቅመኛ የሚያስብለኝ ነገር አይደለም።
መኪናውን ስታይ ነው የተመለስሽው።
አይደለም። እንደዚህ እንዳታናግረኝ
ነው። አይ እኔ እኮ በስነ ስርዓት ነው እያናገርኩሽ ያለሁት። ሉላል ምንም እንትን አለሽም አንተዋወቅም። Like ደስ ስላልሽ ምናምን ነበር የመጣሁት ምናምን ነገር ግን like አሁን አንቺ ለባልሽ ካልሆንሽ እንዴት ነው ለኔ የምትሆኚው? ከዛ ደግሞ like immediately እኮ ለዛ እኮ ነው ታዲያ ጥቅመኛ ነሽ ጥቅመኛ ነሽ የሚያስብለው።
ተሻልክ ሰው ስለ ይሄ ጥቅመኝነት ነው አይደለም?
አይ ጥቅመኝነት ነው።
አይደለም። እንደዚህ እንዳታናግረኝ። አይደለም አልኩ እኮ ደስ ስላልከኝ ነው የተመለስኩት።
እሺ ግን
በጥቅም እንዳትወስደው።
እሺ ግን ይቅርታ ግን like እንደዚህ ባይሆን ደስ ይለኝ ነበር። Like በደንብ የሆነ አሪፍ ነገር ይኖራል ምናምን ብዬ ነበረ። ግን ብትወርጅ ይሻላል። ብትወርጅ ይሻላል።
ምን ማለት ነው?
አይ ብትወርጅ ይሻላል። እዛ ባልሽም እየጠበቀሽ ስለሆነ።
ምን ማለት ነው? ብትወርጂ
ማለት ወረጂ ብትወርጂ ይሻላል።
አልወርድም።
እንድትወርጂ ነው የምፈልገው።
አልወርድም።
ለምን እንዴ? እንዴ ማለት
አልወርድማ። እንዴት ነው እንደ ምንም ውረጂ ምናምን የምትለኝ?
ነው። አይ እንደዚህ አይነት ሰው ነው ያልፈልግም።
እንትን እንደዚህ አይነት ሰው አይደለሁማ እኔ ደግሞ።
ነሽ ግን እኔ like ስልሽ ያለው ነገር ደስ አይልም እና ብትወርጂ ነው የሚሻለው። እኔ ብትወርጂ
አልወርድም። በስነ ስርዓት አውራኝ፣ እየነገርኩህ ነው። ደስ ስላልከኝ ነው የተመለስኩት።
እኔ እኮ በስነ ስርዓት እኮ
አይደለሁም እኮ disrespect እንድታደርገኝ አልፈልግም።
እኔ disrespect እያደረኩሽ አይደለም Disrespect እያደረኩሽ አይደለም
ነው፣ እንደዛ እንደማለት ነው። እና እያረከኝ ነው እንጂ።
አይደለም። Just እኔ እኮ በክብር ነው እኮ ውረጅልኝ ምናምን እያልኩሽ እንጂ እኮ አንቺ ያደረግሽው ነገር
እኮ ነው ውረጅልኝ ምናምን ማለት እንዴ? እንደዚህ ይደረጋል እንዳይደረግም እኮ።
አንቺም እኮ ያደረግሽው ነገር እኮ ልክ አይደለም እኮ።
እኔ ደስ ስላልከኝ ነው የተመለስኩት አልኩህ እኮ።
ግን ባል እያለሽ ነው
ማለት ስለተመለስኩኝ ግን disrespect እንድታደርገኝ አልፈልግም። ገባክ? እንደምንም ሴት ለምንድን ነው እንደዚህ ማድረግ እንትን የምትለው?
እኔ disrespect አላደረኩሽም። በክብር ነው እኮ እያወራሁሽ ያለሁት ምናምን ነገር። ቆንጅዬ ነሽ፣ ከኔ ጋር ብትሆኚ እኮ ምናምን ደስ ይለኛል። ግን like አንቺ የመጣሽው like መኪናውን አይተሽ ምናምን ምናምን ነገር ነው ሰው
አይደለም።
ይቅርታ ሏሌ፣ ብትወርጂ ይሻላል። ውረጅልኝ። እኔ አልፈለኩም እንድትቆይ፣ ለዛ ነው።
ምን ማለት ነው? እንደዚህ disrespect እንዳታረገኝ።
እኔ disrespect እያደረኩሽ አይደለም። ይሄ እኮ disrespect አይደለም። በክብር እኮ ነው። እኔ እኮ ከፍቼ ነው እኮ።
በክብር አይደለም፣ እንዴ ምን ማለት ነው? በክብር አይደለም። ስነ ስርዓት ይኑርህ።
እንዴ በክብር ክብር like ክብር እንደ ክብር ምናምን ቢኖርሽ እኮ like ባልሽን ትተሽ ምናምን እኮ እኔ ጋር አትመጪም።
ስነ ስርዓት ይኑርህ። እንደዚህ እንዳታረገኝ።
እኔ እኮ በስነ ስርዓት እያወራሁሽ ነው ያለሁት።
ይሄ ስነ ስርዓት አይደለም።
እንዴት ነው ስነ ስርዓት ታዲያ? ያንቺ ነው ስነ ስርዓት? ያንቺ ነው ስነ ስርዓት?
አዎ።
Like ፍቅረኛሽን ትተሽ ምናምን ነገር
ነው። አክብሬክ ደስ ስላልከኝ ነው ተመልሼ የመጣሁት።
አክብረሽኝ እኮ አክብረሽኝ ቢሆን እኮ እዛ ጋር እኮ በስነ ስርዓት ታወሪኝ ነበረ።
ተመልሼ ስለመጣሁኝ ደግሞ
ግን አንቺ ግን like መኪና ምናምን ነገር እንትን ስላልሽ ባልሽን immediately ታውሽው። እዛ ጋር እኮ ትክክለኛ ሴት ሆነሽ ነበር። ከዛ ግን መኪናውን ስታየው like እዛው ጋር ባልሽን ታውሽ ምናምን ነገር።
እንደዛ አይደለም።
ይቅርታ ግን ውረጅልኝ።
አልወርድም።
እንደ ያረ መሰገጥ ምንድን ነው እናቴ? ወረጂ።
አልወርድም። ውሻ እሺ፣ እንደማንም ሴት
ውሻ አንቺ ያምሻል እንዴ?
A few moments later.
ሙሉ ውሃ ደፍታብኝ ትሄዳለች። ወይኔ እግዚአብሔርን ይሄ ነገር ማለት ነው። እኔ ያልኳችሁ ነበር አይደለ? ይሄ ልመት ወይ ምናምን ነገር መያዝ አለብኝ እኔ እግዚአብሔር። እሺ ይሁን፣ እስቲ ይሁን ይሁን። እሺ guys፣ ለማንኛውም የዛሬው ቢያንስ እንኳን ጥፊ አይደለም ውሃ ነው። ውሃ ተደፍቶብኛል። ይሁን ግን ሁላችሁም guys subscribe አድርጉ። የፍቅረ ማርያም ቤተሰቦች ሁላችሁም ይሄን YouTube subscribe አድርጉ። ሌላም የተለያዩ እኔ ምን እንደሚገጥመኝ አላውቅም። እኔ ግን አንድ ቀን ጥይት የያዘች ልጅ መጣ አናቴን እንዳትመታኝ ነው የምፈራው። ግን ይሁን እግዚአብሔር ይሁን፣ በደንብ እንትን እንላለን። ይህ ጥቅመኛ ከሆኑ እንትን እንላለን። እንደውም እንደዚህ ከሆነ እንትን blur ሳላረግ ነው የማወጣው። የምር እንዴ ጭራሽ ከሷም ተብሶ እኮ እኔ እኮ ከእነሱ ተብሶ ጭራሽ የሚቆጡት ነገር እኮ ነው የማይገባኝ። Guys ሁላችሁም እሺ፣ ለማንኛውም subscribe እያደረጋችሁ የዩቲዩብ like፣ share እያደረጋችሁ የዚህ ቤተሰብ ሁኑ። አዳዲስ gold digger prank ኦችን ይዤላችሁ እመጣለሁ። በአሪፍ በአሪፍ ነገር እና ደግሞ የሚስተካከል ነገር ካለ፣ አዲስ ጀማሪ ነኝ እና ምንም የማውቀው ነገር የለም ስለ ዩቲዩብ ምናምን ነገር እና አስተያየት ካላችሁ ምናምን ነገር comment አድርጉልኝ፣ share አድርጉልኝ እና ደግሞ community guide ላይ አስቀምጡልኝ። ወዳችኋለሁ። ሁላችሁም subscribe እያደረጋችሁ ይመቻችሁ። Bye.